የወፎች ዝማሬ በመስኮት እየተሰማኝ ተመስገን ብዬ ተኝቼ እሰይ ነጋ አልኩኝ። ጠዋትን በወፎች ዝማሬ ስሰማ እንዳለሁ አወቅኩ፣ አመሰገንኩ። ወደ ልጆቼ ክፍል ሄድኩ። ልጆቼን አየሁ፣ አሉ። ተመስገን አልኩ። ባለቤቴም ዞር ብዬ ፈጣሪን እናመስግን፣ ተመስገን አለን ነጋ አልኩት። በዛው የቀሩ ብዙ አሉና እኛ አመሰገንን። ቀኑን መልካም እንዲያውለን ደግሞ አብረን ጸልየን እሱም ወደ ስራ እኔም ለልጆቼ ቁርስ መሰራራት ጀመርኩ። በዛ መሀል ላይ ነግተን ላየነው ሁሉ አንድ መልእክት ላስተላልፍላቸው አልኩኝ። የሞተችዋን ሚጣን ነፍስ ይማር እላለሁ። አሁንም በድጋሚ ሰሞኑን ሚዲያው በሙሉ እሱን እያስተላለፈ ስለሆነ አሁንም ስለ እሱ ልናገር ነው እኔም የገባሁት። አስፈላጊ ባይሆንም ያስፈልጋል ግን። ስለዚህ ሞጣ፣ ዮኒ ማኛው፣ አለም ሰገድ፣ ሌሎች ሌሎች ፖሊሶችም ፖሊስ ሁላችሁም የልጅቷ ሞት አመት ሞልቶታል። አሁን ፍትህ ነው እንጂ የሚያስፈልገን ፎቶዋን ማብጠልጠል፣ የፈረሰ ሬሳን፣ ፈርሳለች እኮ እሷ አብቅቷል። የፈረሰ ሬሳን እንደ ትኩስ ሬሳ ፎቶግራፍ ይዞ መለጠፍ፣ ማንሳት፣ ማፍረጥ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ህጻናትን ማስፈራራት። ዛሬ እኮ ልጆች ስልክ ይዘው ነው የሚውሉት። ልጆችን ማስፈራራት፣ ልጆችን ላልሆነ ነገር ሀሳብ ማዘጋጀት። ትልልቅ ሚዲያዎች ናችሁ የምታመጡት ይህንን ነገር ለምን አይቀርም? አሁን እኮ የሚያስፈልገው የሚደነገግ ለወደፊት የማያዳግም ቅጣት ህግ እንዲወጣ ነው እንጂ እኮ ልጅቷ ፈርሳለች ሞታ ከ7 ቀን ነው አደለ ሬሳ ይፈርሳል የሚባለው። 7 ቀን አልፎ እኮ አመት ሞልታለች። ከፍታችሁ ብታያት እኮ ላትኖር ሁሉ ትችላለች። ምን አስፈለገ ይሄ ነገር? ምን እየሆናችሁ ነው? ተው እንጂ ነግቶ በማየታችሁ አመስግኑ። እስራችሁ ባሉት ቤተሰቦቻችሁ አመስግኑ። ለአንድ ቀን ብትያዙ እኮ ይሄ የምታደርጉትን ማቅረብ አትችሉም። ምንድን ነው ህጉን ነው እንዲፈጸምልን እንዲደነገግልን የሚፈለገው ወይስ ደግሞ ምን ሆኑ ነው? ጦርነት ውጡ ነው? ተጫረሱ ነው? አልገባኝም። ያልገባኝ ነገር አለ። ሰብለ ዩቱበሯ እወድሽ ነበር። አንቺንም አረፋ እስከምትደፍቂ ድረስ ያስጮኸሽ ነገር አልገባኝም። መደፈር፣ መገደል፣ ያ ሁሉ ነገር በጣም አሰቃቂ ነው። በልጅቷ ላይ ከባድ ነው የደረሰባት። ግን መዓት ነበር፣ መዓት የደረሰባቸው እግዚኦ የሚያስብል መዓት ነበሩ። ምን ነው አሁን እንደዚህ የሚያደርግ ነገር ሆኖ አይደለም። እኔ ሳይሰማኝ ቀርቶ አይደለም። እኔ አሁን የምፈልገው የሚደነገግ ህግ ለደፋሪ ለሴትም ለወንድም፣ ሴት ደፋሪም ስላለች ሴት ደፋሪም አለች። ወንድ ወንድ ብቻ ብላችሁ አትጩሁ። በሴት የተደፈሩ መዓት ህጻናቶችም አሉ። በቃ የሰውየውን እኮ ይገደልም አይገደልም በቃ ጮኻችኋል አንዴ። አሁን ግን በተቻለ መጠን እየጮኻችሁ የማይሆን ነገር እያመጣችሁ ከምታሳዩ ከምታደርጉ መዋጮ ገንዘብ ይሰብሰብ፣ ደንበኛ ዳኛ ወይም ጠበቃ፣ እኔ ስለ ህግ አላውቅም። ህግ የሚያረቅ ክፍል መንግስትን ተከራክሮ አዲስ ህግ እንዲወጣ የሚያደርግ ነገር ማዘጋጀቱ ነው ጥቅሙ ወይስ እዚህ ዩቲዩብ ላይ የማይሆን የማይሆን ነገር እያመጣችሁ እየለጠፋችሁ ህፃናትን ማስፈራራት፣ ማሳቀቅ፣ ሰው እንዲሰማላችሁ ብላችሁ የማይሆን ስሜት እየገባችሁ የምትናገሩት እናንተ ትልልቆቹ ተው። ሞጣዬ ደግሞ ጎረቤት ነኝ ብሎ ያለህ እሱ እንደዚህ ነው፣ የቤተ ክርስቲያን ሰው ነው፣ ጫት ነጋዴ ነው፣ እህቱ እንደዚህ ናት፣ ያስቸግራት ነበር ምናምን። ሴትዮ አላለችም። ይጠይቀኝ ነበር እምቢ ስላልኩት ነው አላለችም። ትርፍ ወሬ ነው የሚያመጣው ጎረቤት። የማይሆን ወሬ አታውሩ። ሚዲያችሁ ደግሞ ተልካሻ ነገር አይተላለፍበት። ከእንደገና ይሄ የምታደርጉት ነገር እኮ በሙሉ ለዓለም የሚተላለፍ ነው።
አገራችን እኮ ጎብኚዎች እንዳይገቡ እያደረጋችሁ ነው። ቆሻሻነቷን በጣም አሰፋችሁት። በቃ ህግ ያዘው። የሚፈለገው የማያዳግም ህግ እንዲወጣ፣ መቀጫ ህግ እንዲወጣ ነው እንጂ ይሄ አሁን እንዲተደረገች እንዲተደረገች ለማ ምንድን ነው የሚጠቅመው? ምንድን ነው የሚጠቅመን? ምን ሆኑ ነው? ምን ትደረግ? ልጅቷን ድጋሚ ታነሷታላችሁ፣ ትሰሯታላችሁ፣ ሰው ታረጓታላችሁ፣ አታረጓትም እንዴ? የሚጠቅመውን የሚበጀንን ነገር እናድርግ። ተው እንጂ። ጠዋት ተኝታችሁ ስትነሱ አመስግናችሁ መልካም ነገር ልታዘጋጁበት ተነሱ። ምን ይሻለናል ብላችሁ ያደራችሁ ይመስል ጠዋት የሆነ ነገር ከተነካ የሚነገረው የሚወጣው ነገር በሙሉ ምንድን ነው የሚያስብል ነው። ንጋትን የሚያሳምር አይደለም። ንጋትን አሳምሩልን። ከዚህ በላይ የምለው ነገር የለም። አመሰግናለሁ። መልካም ቀን ይሆንላችሁ። ለታመማችሁ መዳንን፣ ለሞቱባችሁ መጽናናትን፣ ለተደሰታችሁ የዘላለም ደስታን፣ ላዘናችሁ መጽናናትን እየተመኘሁ ቀኑ መልካም እንዲሆንልን ሰላም ዋሉ። አመሰግናለሁ።